በክርስትና እምነት ተከታዮች ዘንድ ኢየሱስ ክርስቶስ የበዛ መከራን የተቀበለበት፣ ለሰው ልጅ ሁሉ ራሱን አሳልፎ የሰጠበት የቤዛነት ጥግ የሆነ ተምሳሌታዊ የሆነ እለት ላይ እንገኛለን። በኢትዮጵያ ካቶሊካዊት ቤተ ክርስቲያን ደግሞ እለቱ በሕዝበ ምእመኑ በስግደትና በጸሎት ታስቦ የክርስቶስ መከራና አብዝቶ የሰጠው የከፈለው መስዋዕትነትና ቤዛነቱም በስግደትና በጸሎት ታስቦ እየዋለ ይገኛል። ስቅለተ አርብ በኢትዮጵያ ካቶሊካዊት ቤተ ክርስቲያን አዲስ አበባ ሀገረ ስብከት የቅዱስ ገብርኤል ቤተ ክርስቲያን ውስጥ ብፁዕ ካርዲናል ብርሃነ ኢየሱስ በተገኙበት በጸሎትና በስግደት ተከብሮ ውሏል። እለቱን በጸሎትና በስግደት ከማሳለፍ ባለፈም በእግዚአብሔር አምላክ አምሳል የተፈጠረው የሰው ልጅም ለሌሎች በጎ በማድረግ ለሌሎች መትረፍን ሊማር እንደሚገባም ትምህርት የተሰጠበት ነበር።
ህዝበ ክርስቲያኑ ሙሉ ለሙሉ እንደምናውቀው ከወትሮ ይልቅ በተለየ መልኩ ነው ዛሬ የስግደትን ወይም ደግሞ አርብ ስቅለትን የምናከብረው። ምክንያቱም እንደምናውቀው ሁላችንም በተከሰተው በዚህ በበሽታ በወረርሽኝ በተነሳ ዛሬ እንደምናየው በጣም ጥቂት ካህናት በተገኙበት እንግዲህ ጸሎቱ እየተካሄደ ነው። እንግዲህ በአሁኑ ሰዓት በተለይ እንደምናውቀው ከምንም በላይ ህዝበ ክርስቲያኑ የሚያስፈልገው ከነሱ ወደ እግዚአብሔር በደንብ መጮህ መጸለይ ያስፈልጋል። ምክንያቱም ከእግዚአብሔር ውጪ ይሄንን ነገር ምሕረት ሊያመጣ ወይም ደግሞ መድኃኒት ሊሰጥ የሚችል ሰው ስለሌለ ማለት ነው።
በአስተምህሮ መሰረት በዚያ አስከፊ ጊዜ ለሌሎች በማሰብና እንደ ክርስቶስ ቤዛ በመሆን የተሰጠንን ፍቅር መልሰን እናካፍል፣ ክፉ ጊዜንም በአንድነት እንሻገር የሚለው የአባ አስፋው ጌታቸው መልእክት ነው።
በተለይ ደግሞ አሁን ለተከሰተው በዚህ ወረርሽኝ ላይ እንግዲህ ብዙ ሰው ካልተባበረና ካልተጋገዘ ሁሉም ሰው አቅም የለውም ለመብላት፣ ሁሉም ሰው የሚተኛበት ላይኖረው ይችላልና ቢያንስ ይሄ ነገር እስከሚያልፍ ድረስ ህዝበ ክርስቲያኑ በሙሉ በመተባበር እንግዲህ ጌታችን ኢየሱስ ክርስቶስ ምድር ላይ እያለ የሰራቸውን ስራዎች እንዲሰራ አደራም በማለት ጭምር ነው። ክርስቶስም የመጣው ለሁሉም እስከሆነ ድረስ እኛም እያንዳንዳችን በዚህ በተለይ በአስከፊውን ሰዓት ብቻ ሳይሆን ይሄም አስከፊውን ሰዓት ሲያልፍ እንግዲህ ህዝበ ክርስቲያኑም ሌላው ከተለያዩ ሃይማኖት ላላቸው ከሙስሊም ወገኖቻችን ወንድሞቻችን ጋር በመተባበር በሰላም በአንድነት የምንኖርበት የምንረዳዳበት አንዱ ለአንዱ የሚሆንበትን ፍቅር ሊያሳይ ይገባዋል ብዬ እኔ ተስፋ አረጋለሁ፣ እምነት አለኝ ማለት ነው።
ኢየሱስ ክርስቶስ ስለ ሰው ልጅ የበዛ መከራን የተቀበለበት የስቅለተ አርብ ዕለት በኢትዮጵያ ካቶሊካዊት ቤተክርስቲያንም በስግደትና በጸሎት ስነ ስርዓት ታስቦ ውሏል። በተለይ ዓለም አሁን ላይ ካለችበት እየተፈተነችበት ካለችበት ወቅታዊ ሁኔታ አንጻር ሕዝበ ምእመኑ ለእግዚአብሔር በመቅረብ ጸሎት በማድረግ ሌሎች ወገኖቹንም በመደገፍ በዓሉንም የሚመጣውንም በዓል ሊያከብር እንደሚገባው ነው ሀሳባቸውን ያካፈሉ።